እንግዲህ እንደምታዩት ይሄ ነው ምንድነው ማሲንቆ ቤት፣ ባህላዊ ማሲንቆ ቤት ሄዳ ይሄንን ጥል አፈታተል ባህላዊ ነገር ልታይ ሄዳ ነው እንግዲህ ቀርጸው ሺሻ ትታጨስ አይተናታል ምናምን የሚሉት ይሄን ያህል። ሲቀጥል ሶፊ በጣም አይናፋር በጣም ፈሪ ልጅ ናት። በዚህ ልክ ለሴት ልጅ በዚህ ልክ አናውቀውም እንዴ ቶፊቅን አስሩን እየቀያየረ ስንይዝ ምነው ይችን ልጅ ለማሳቀቅ እንደዚህ ከሚዲያ ለማጥፋት፣ ስደተኛ ናት፣ በዛ ላይ በጣም ብዙ ነገር ያሳለፈ ናት። እሷን ወደ ታች ለመጣል ይህን ያህል መሞከር ለምን አስፈለገ? በጣም ነው የሚያሳፍረው ነን ለመናገር። ሉሉ በጣም ነው ያሳፈርሽኝ። በተለይ ማንም ሰው ሳያወጣው አንቺ ማውጣትሽ ይሄን ቪዲዮ። እኔ ከዛ በፊት ይሄ ቪዲዮ ደርሶኛል። ተራ ነገር ነው ይሄ፣ ምንም ምንም የሚካበድ ነገር አይደለም። ከሱ ጋር ይሆናል። ይሄ የእሱ ሴራ፣ የራሷ የባሏ ያደረገው የራሱ ሴራ ነው ይሄ ነገር ማለት ነው። አንድ ሴት ልጅ አለች ደግሞ እየዞረች ቪዲዮ ስሩባት፣ ቪዲዮ ስሩ እልክላችኋለሁ እንትን አለኝ እያጨሰቻለች ላኪልኝ ስንላለ ራሱ አትልክም። አንድም የላችሁም ውሸታም የእሷን ስም ለማጥፋት እንጂ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እኔ ይሄን ቪዲዮ ማውጣት አልፈለግኩም ነበር፣ እውነቱ እንዲወጣ ስለፈለግኩ ነው። እውነቱ ማለት ነው ሶፊን ለማሸማቀቅ እንደገና ሚዲያ ከሚዲያ እንድትጠፋ ኩርትም ብላ እንድትቀመጥ ለማድረግ የሚሞክሩ ሰዎችን እንትን ለማለት ነው ዛሬ የመጣሁት። በጣም ነው የተናደርኩት። ራሴን ለማረጋጋት ሞክራለሁ። ምንድነው እሱ ባለቤቷና ሶፊ እዚህ ባህላዊ ምንድነው ይሄ ማሲንቆ ቤት ነው የሄዱት። እንደ ማንኛውም ሰው ለማየት ለመጎብኘት ነው የሄዱት። ጸጉሯንም የገለጠችበት የለም፣ ሽሻም የጫሰችበት የላችሁም፣ አትዋሹ፣ የለም። እኔ ልጅቷን እቺ አለኝ እያለች የእሷ ዘመድ ነኝ እያለች እየዞረች ሚዲያ ስሩበት የምትለው ልጅ እስቲ አምጪ፣ እስቲ አምጪ። እኔ ቪዲዮ ከበፊት በፊት ከሁሉም በፊት ያቺ ልጅ እኛ ቤት መታ ነግራናለች፣ ወላሂ ነግራናለች። ፈኪና ሶፊ ሽሻ ቤት ይሄዳሉ እና እንደዛ ብላ ነግራኛለች። ነገር ግን እኔ በዚህ ጉዳይ እህቴ ናት አላወጣም ብዬ አይ normal ነው ይሄ የወሬ አንደኛ ታዋቂም ስለሆነች በዛም ሊሆን ይችላል ሚስኪን ምናምን ብዬ አለፍኩት። ግን ሉሉ በዚህ መንገድ ሉሉ እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በዚህ መንገድ ታወጪዋለሽ ብዬ አስቤ አላቅም። ደግሞ ሌላ እኮ አይደለም ለቶፊቅ መቆርቆርሽ አናውቀውም እንዴ? ሴት ሲያቅፍ ሴት ሲስም ነው የምናውቀው። ቶፊቅ በምንድን ነው የምናውቀው? ለመፈመስ ብሎ የማያደርገው ነገር የለም። ስንት ልቧን እኮ ነው ያቃጠለው። በስደት ለሱ ብላ ሂዳ ብዙ ነገር ብላ አንድ ጊዜ ከዛች ጋር ይተቃቀፋል፣ አንድ ጊዜ ከዚች ጋር ይተቃቀፋል፣ አንድ ጊዜ ከዛች ጋር እናውቀዋለን እኮ ሲተቃቀፍ ነው የምናውቀው እኛ። ሴት ልጅ ሚዲያ ላይ እንዳትቆይ በቃ ሴት ልጅ ጠንካራ እንዳትሆን የምታደርጉት ጥረት ለማሳቀቅ፣ አንቺ ሙስሊም አይደለች፣ አንቺ ኒቃቢስት አይደለሽ፣ አንቺ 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 ደግሞ እኮ ሙስሊሞች ናችሁ። ሙስሊም ሆናችሁ የሙስሊም እህታችሁን አይብ ገና ለገና ደግሞ እኮ የላችሁም። ሶፊ ጨዋ ሴት ናት። ሲቀጥል ማለት ነው ሶፊ በጣም ነው የምትፈራው። እዚህ እንኳ ይዞ ያንን ምንድን ነው ይሄንን እንደ ዳንቴል እንደዚህ እየሰፋች ምናምን ነገር ከዛ አፍራ ቶሎ ወደ ቶፊቅ ማለት ቶፊቅ እኮ ነው ቪዲዮ የሚቀርጻት ራሱ ቶፊቅ እኮ ነው። ከዛ ወደ እሱ ለመሄድ ስትል እጇን ያዛርገው እንድትጨፍር አድርገዋት ነው እንጂ ሲጀመር ምንም ምንም ያደረገችው ነገር የለም። ይሄ ጥጥል ጥጥ እንዳያችሁት ቪዲዮ ላይ ይሄ የሚፈተለው እኔ ለራሱ መፍተል እንደዛ መልመድ እፈልጋለሁ። ምን ምን አደረገች? ለምን ሴት ልጅ ሚዲያ ላይ በተለይ ሙስሊሞች ሙስሊም ሁናችሁ እንደዚህ በአደባባይ የእህታችሁን ገመና ለማውጣት እንደዚህ በቃ እንደዚህ ነው የሚያደርጋችሁ። ፈኪ ናት ይህንን ያስተማረቻት። ፈኪ በጣም ብዙ ውጣ ውረድን አይታ ወደ አዲስ አበባ የመጣችው በጣም ብዙ ውጣ ውረዶችን አይታ በጣም ብዙ ነገር ተፈትና ነው ህይወት ራሱ አስተምራት ነው ወደዚህ የመጣችው። ቅናት አለባችሁ። ቅናት ብቻ ሳይሆን በቃ ሴት ልጅ የወንድ አምላኪዎች ወንድ ብርቁ አላችሁ። እኔ መናገር አልፈልግም ነበር፣ ነገር ግን እኔ ሁሌ ከሴት ልጅ ጎን ነኝ። ሁሌ ወንድ ብርቁ በቃ ወንድ ብቻ ቀለባችሁ ወንድ ብቻ በቃ ወንድም በቃ ሀሳባችሁ ልክ እንደ መሀል እጃችን በቃ ጧትም ማታም ናታም በቃ ወንድ ወንድ ነው የምታስቡት። በቃ ይሄ ነው የእናንተ ሀሳብ። አይገርማችሁ? ገና ህፃን ልጅ ናት። ገና ብዙ ነገር የሚጠብቃት፣ ገና ብዙ ብዙ መስራት የምትችል ልጅ ናት። በአጭሩ ለማስቀረት የምታደርጉት ነገር አይ የሀገራችን ልጅ ይውጣልን፣ ቶፊቄ የዋህ ነው። ኧረ እባካችሁ ነው እንዴ? ቶፊቄ የዋህ ነው እና የዋህነቱ ቢሆን ነው እንዴ ከማንም ሴት ጋር እጅ ይዞ በዛ በዚህ የሚለው እንዴ? እናንተ ብትሆኑ እናንተ ባለቤታችሁ የፈለገውን ሴት እንደፈለገ እያቀፈ ለቪዲዮስ ቢሆን ይሰማችኋል? ስታውኩ ምንም ለቪዲዮ ቢሆንም ምንም ቢሆን እኮ ምንም ተመካክረው ቢሆን ይሰማል አይደለ? ያንን ሁላ ችላ ከስደት የሄደችው ለሱ ብላ አይደለም? እና ዝሮ እነሱ መጣላታቸውን ፈትቻታለሁ ተለያየን እንጂ ፈትቻታለሁ ሲል አልሰማችሁም አይደለም? ፈትቻታለሁ ሲል ምንም የሰማችሁ ነገር የለም። እናንተ አውርታችሁ ወይ እሱ ታዋቂ ለመሆን በጣም ትልቅ ታዋቂ ከዚህ በላይ ስለሚፈልግ እሱ ያንን ለመሆን የሰራው ትልቁ ስራው እንጂ ቶፊ እንትና ሶፊዬ ጭፈራ ቤት ሄዳ ሽሻ ጭሳ ምናምን ነገር አይደለም። ሲቀጥል ማለት ነው። በምን እርግጠኛ ናችሁ? እና በምን እርግጠኛ ናችሁ እሱ ጋር ላለመሄዷ? እዛ ጋር ማንም ሰው ባለ እዛ ጋር ሄደችበት ባህላዊ ነው፣ የባህላዊ ይሄ የማሲንቆ ምናምን ባህላዊ የሚያሳዩት ባህላዊ ጭፈራ ምናምን የሚያሳዩበት ቦታ ነው የሄደችው። እዛ ጋር እሷ ለመኖሩን በምን እርግጠኛ ናችሁ? ማን ነው ባካችሁ ያንንስ የቀረጻት? ራሱ ነው እንጂ ብቻዋን አትሄድም። ሲቀጥል ቶሎ ቶሎ እንዴት እንደትፈጥና እንዴት እንደፈጠነች ቶሎ ቶሎ ተነስታ ወደ እሱ ጋር ለመሮጥ እንዴት እንደቸኮለች ትንሽ አልታያችሁም? ብላችሁ ብላችሁ ደግሞ እኮ ይሄ አይደለም ፈኪዬንም ማስገባችሁ ፈኪ እንደዚህ ሆና እንደዚህ ሆና ይቺ ልጅ ለመለወጥ ነው አዲስ አበባ የመጣችው። ደግሞ እርዝቅ አላህ ስብሐነሁ ወተዓላ ነው የያዘው። እርዝቅን የሚሰጠው እሱ ነው፣ የሚነሳውም እሱ ነው። ስለዚህ እርዝቃቸውን ከፍቶላቸዋል፣ እነሱ ይስሩ። ለምንድን ነው ይቺ ሚስኪን ስለማትናገር ወጥታ ስለማትናገር ስለተሰበረች ከስደት ስደተኛ ስለሆነች እንደውም ማለት ነው እናንተ ስደተኞች እሷ ልታበረታቱ ይገባ ነበር። ስደተኛ ናት እሷ ትልቅ ደረጃ ደርሳ ከአረብ ሀገር የሄደች ልጅ አያት ስኬታማ ሆነች ሲባል ለራሱ ለእኛ ለራሱ ኩራት ነበር። እናንተ ግን እዛው እዛው ላይ በቃ ምንድነው የቀጣኸው ምታ ቢሉት ወደ ሚስቱ ሮጣሉ። እናንተ እንደዛ ናችሁ። የሚላላስሳ የቶፊቅንሳ እያቀፈ ያችንም ሴት ያችንም ሴት እያቀፈ እየሳመ ምናምን የሚሰራውን ቪዲዮ ሄዳችሁ subscribe ቶፊቅዬ እያላችሁ፣ ምክንያቱም የወንድ ጥማት ያለባችሁ ናቸው። ወንድ ነው። እሷ ደግሞ ገና ህፃን ልጅ ቆንጅዬ ህፃን ናት፣ ቆንጅዬ ናት። ገና ብዙ ገና እልፍ የሚወዷት ባሏ እንኳ ባይሳካ ደግሞ ይታረቃሉ መስሏችሁ ነው እንጂ ድራማ ነው። የሚገርማችሁ ነገር ቶፊቅ እና ሶፊ፣ ቶፊቅ ሶፊን ይወዳታል፣ አይለዩም። ሲቀጥል ደግሞ ቢለያዩ እንኳ እልፍ ወንዶች የሚመኟት
እኔ ሁሌም ሁሌም ከሴት ልጅ ጎን ነኝ። ከሴት ልጅ ጎን ሁሌም ማለት ነው። ሁሌም ወደፊትም አሁንም ወደፊትም ከሴት ልጅ ጎን ማንም ትሁን ማንም፣ እኔ ሁሌም ከሴት ልጅ ጎን ነኝ። እናንተ ግን ይብላኝላችሁ። አመሰግናለሁ ለነበረኝ ቆይታ። Bye bye።